ሰላም ጤና ይስጥልኝ ውድ ዩቲዩብ ተከታታዮች፣ ለምንድን ነው ዛሬ ይሄን የከፈትሽው ልትሉ ትችላላችሁ። ግን ብዙዎቻችን እንዴት ማስታወቂያ ማስገባት እንዳለብን አናቅም እና እስኪ ማስታወቂያ እንዴት እናስገባ የሚለውን ነገር እናያለን። ብዙዎቻችን ያው monetize ከሆነ በኋላ የዶላሩን ምልክት ስንከፍት ይሄን የሚመጣው የኛ ማለት ነው። ግን አሁን በቅርቡ monetize የሆናችሁ ሰዎች እንዴት ነው ከዚህ በፊት የጫናቸው ቪዲዮ ላይ ማስታወቂያ ማስገባት የምንችለው ብላችሁ ልጠይቃችሁ፣ አንዳንድ ሰዎች ይሄንን ለማሳየት ያህል እኔ ያው ከዚህ በፊት ማስታወቂያ አስገብቼ አውቃለሁ። ግን ማስታወቂያ ያስገባሁባቸው ላይም live ላይ አሁን ለምሳሌ በብዛት live ቪዲዮዎች ላይ ብዙ ማስታወቂያ አስገብቼ አላውቅም እና እስኪ እሱን ነገር አሳያችኋለሁ የተወሰነውን መንገድ ማለት ነው። በቀላሉ እንዴት ማስገባት እንደምትችሉ ማስታወቂያ የሚለውን ነገር እናያለን እዚህ ላይ ማለት ነው። ቪዲዮአችሁን እንደዚህ already ተሰርቶ የተቀመጠው እንደዚህ ትከፍታላችሁ። ስትከፍቱ እንደዚህ ነገሮች ይመጡላችኋል። ከዛ እዚህ ውስጥ ከሚገኘው ውስጥ ወደ ታች ስትሄዱ የዶላር ምልክቱ ይታያችኋል እዚህ ጋር ማለት ነው። የዶላር ምልክቱን እችን ማብራት ብቻ ነው። ስታበሩ already የኔ አንዴ በርቷል፣ ሁሉም ነገር በርቷል። ግን እንደገና አብርቼ ለማሳየት ያህል ይሄንን እጫናለሁ። ይሄንን ሁሉን ስትከፍቱት እዚህ ጋር manage የሚል ይመጣላችኋል። Manage media rules፣ media rules የሚሆኑ ነገሮችን ወይም መካከል ላይ የሚገቡ ነገሮችን manage ማድረግ እንችላለን። ማስታወቂያዎችን ማብዛት እንችላለን። እንደምታዩት እኔ ጋር አሁን እዚህ ጋር ጥቅጥቅ አድርጌ አስገብቼዋለሁ። ግን ድጋሜ ማስተካከል እችላለሁ። ከመጀመሪያ ጀምሬ እችን እዚህ ጋር ያለችዋን ad break የምትላለች እችን እዚህ ጋር ስትጫኑ እዚህ ጋር break ይጨምርላችኋል። ማለት የማስታወቂያ በምን ያህል interval ወይም በምን ሰዓት ልዩነት ማስታወቂያዎቹ እንደሚገቡ ይነግረናል ማለት ነው። ይሄን እዚህ ጋርም አለች። Already ያስገብቼበታለሁ ማስታወቂያ ከዚህ በፊት፣ ግን ለእናንተ ለማሳየት ወይንም አንዳንድ ሰዎች በጣም ቀላል፣ ግን አንዳንዴ የምነግራችሁ ነገር ምንድን ነው፣ ሁላችንም ስናልፍበት ነው ቀላል የሚመስለን፣ ግን ያይቶት ማያውቅ ወይም ደግሞ በዚህ ነገር ዙሪያ ተጠቅሞ ማያውቅ monetize ሆኖ አዲስ ሆኖ ግን monetize ማስታወቂያ እንዴት እንደሚጨመር ማናውቅ ብዙ ሰዎቻችን አለ ማለት ነው። ይሄው በየመካከሉ እንደዚህ ad break አደርግላችኋለሁ ማለት ነው። ግን ምን ያደርጋል መሰላችሁ? አሁን እንደዚህ ጥቅጥቅ ያለው አለ አይደለ? እሱ የሚፈልገውን ያህል ብቻ ደቂቃ ነው የሚጠቀመው። እሱ የሚፈልገውን ያህል ደቂቃ ብቻ እንዲከፍትልን ያደርግና ቀሪውን ምን ያደርጋል? ቀሪውን ማስታወቂያዎች ይቀንሳል ማለት ነው ከቪዲዮአችን። ከዛ በምን ያህል ደቂቃ ለምሳሌ በየ3 ደቂቃዎች ወይንም በየ2 ደቂቃ በእያንዳንዱ ደቂቃ ልዩነት ማስታወቂያዎቹ እንዲሄድ ያደርግልናል ማለት ነው። ከዛ በተጨማሪ ደግሞ አንድ ሌላ በጣም ማወቅ ያለብን ነገሮች አሉ። እዚህ ማስታወቂያ ሲገባ ዝም ብሎ ያለው ቪዲዮ ላይ ሁሉ ማስታወቂያ ይገባል ማለት አይደለም። ማስታወቂያ የሚገባበት ቦታዎች የሚገባላቸው ቪዲዮዎች አሉ። ምን አይነት ቪዲዮዎች ናቸው ማስታወቂያ የሚገባው? ብዙዎቻችን ዩቲዩባችን ቻናል በጣም ምርጥ ለማድረግ ወይም ደግሞ የተሻለ ነው ብለን እንድናስብ የሚያደርጉ ቢያንስ እስከ አጫጭር ቪዲዮዎችን እንለቃለን። አሁን በተለይ በጣም አጫጭር ቪዲዮዎችን እንለቃለን። እሱ starting ላይ ያለው ወይም መጀመሪያ ላይ ያለው ነጥብ ላይ ቪዲዮ እንትን ይከትልናል፣ ማስታወቂያ ይከትልናል። ከዛ በተጨማሪ ግን ማስታወቂያዎችን አታዩቸው። ለምን በሉ? ምክንያቱም እንደዚህ ad break ማድረግ የምንችለው በብዛት ቪዲዮአችን maximum ይላል። Maximum ከ8 ደቂቃ በላይ ይላል። እዚህ ጋር እንደውም እንደዚህ ይላል ካያችሁት፣ እዚህ ጋር ጠጋ አድርጌ ላሳያችሁ። If you choose ad break ይሄ ነገር አለ። ግን ለማንኛውም አንድ ቪዲዮ ነበረኝ እኔ ዝቅ ያለ፣ ማሳየት ካለብኝ ማሳያችኋለሁ። እሱ ad break ማድረግ አልቻልኩም። ለምን ብዬ ጠየቅኩኝና ምክንያቱም maximum ቪዲዮዎች መሆን ያለበት ከ8 ደቂቃ ያላነሰ መሆን አለበት። ከ8 ደቂቃ በላይ ከሆነ ቪዲዮአችሁ ማስታወቂያ ይገባበታል ማለት ነው።
ከዚህ በተጨማሪ አሁን እንደምታዩት ደግሞ እዚህ ጋር አሁን ለምሳሌ ማስታወቂያችን ጨምረን ስንጨርስ፣ ያልጨረስኩላችሁ ነገር እዚህኛው ላይ ያለን ማስታወቂያ ምኑ ጋር ማስገባት የምንችለው? በጣም ትንንሽ short ቪዲዮዎችን፣ የአንዳንድ ደቂቃ ቪዲዮዎችን እየሰራን ማስታወቂያ ማስገባት አንችልም። እሱን ሁለተኛ ላይ ደግሞ ማየት ያለብን ምንድነው? ማስታወቂያው እየሄደ የሚሄድልን እንደዚህ መሆኑ ላይ ነው። ሌላው ከ8 ደቂቃ የሆነ ቪዲዮዎች ላይ ነው ማስታወቂያዎችን መጨመር የምንችለው ወይንም ad break እያለን መጨመር የምንችለው ማለት ነው። ይሄ አንድ የተማርኩት ነገር ነው። በጊዜ ሂደት ነው የተማርኩት። ብዙ አንድ የተወሰነች መስመር ሰው አሳየን፣ ቀጣይ ያሳየን። ከዛ ልክ ማስታወቂያውን ጨምረን ad break ብለን ከጨረስን በኋላ ምን እናደርጋለን? Continue እንላለን። እዚህ ጋር continue የምትላለች በአረንጓዴ እየበራልን፣ አረንጓዴ mark ድምቅ አድርጎ ቀጣዩን step ወዴት እንደምንቀጥል ማለት ነው። ወይ continue ወይ ደግሞ next የሚል ነው በብዛት የምታዩት እና continue የሚል አለ። እዛ continue ስንነካ እዚህ ጋር continue የምትለዋለች አይደለ? ስንነካ ምን ይመጣል? እዚህ ጋር save የሚል ይመጣል። እዚህ ጋር save አድርገን መውጣት እንችላለን። ይሄ ነው ብዙዎች ቀላል የሚመስለን ግን አዳዲስ ለሆነ ሰዎች ከባድ የሆነ ማስታወቂያ እንዴት ነው ቪዲዮአችን ከሰራን በኋላ ቪዲዮአችን ላይ መጨመር የምንችለው ብላችሁ ለጠየቃችሁ ለጓደኞቼ፣ በተለይ በቅርቡ monetize ለሆናችሁ፣ እኔ በብዛት ያው ከ YouTube ብዙም እየመጣሁ አይደለም፣ ግን በ YouTube ደረጃ ዙሪያ ለምሰራው ግን አንዳንድ ተምሬ ግን ምናልባት እንደ አጋጣሚ ሰዎች በቀላሉ ልትጠቀሙበት ትችላላችሁ ብዬ ስላሰብኩ ነው ይሄንን ማስታወቂያ፣ ምንድነው፣ ይሄንን ቪዲዮ ልሰራላችሁ የፈለኩት ማለት ነው። በጣም ቀላል ነው፣ ሁላችንም ልንጠቀምበት እንችላለን ማለት ነው። በዚህ መልኩ አድርገን YouTube ኣችን monetize ከሆኑ በኋላ ማስታወቂያ እያስገባን ገንዘብ እንድናገኝ ማለት ነው። ብዙዎቻችን ያው ምንድን ነው YouTube ሰርተን ገንዘብ ማግኘት ነው። ገንዘብ ደግሞ በምንድን ነው የሚገኘው? YouTube ቪዲዮ በመስራታችን ብቻ ነው ወይ ገንዘብ የምናገኘው ብለን ስንጠይቅ YouTube ላይ ቪዲዮ መስራት ብቻ አይደለም። በየቪዲዮ ቪዲዮአችንን ማስታወቂያ ሌሎች ማስታወቂያዎች እንዲያደርጉበት፣ ሰዎች ሲያዩልን ደግሞ ያን ማስታወቂያ ሲያዩልን ገንዘብ ይከፈለናል። ሌሎቹም ደግሞ ገበያቸውን promote እያደረጉ ነው፣ ወይንም እቃቸውን እያስተዋወቁ ነው። ስለሚሸጡት ነገር፣ ስላለው፣ ስለ ሜካፕ ሊሆን ይችላል፣ ስለ ልብስ ሊሆን ይችላል፣ ስለተለያዩ ነገሮች እያስተዋወቁ ነው የሚገኙት ማለት ነው። ስለዚህ ያን እያስተዋወቅን ስንሄድላቸው የእኛን ቪዲዮ በመጠቀም እነሱ ምርታቸውን ሲያስተዋውቁ ወይንም አገልግሎታቸውን ሲያስተዋውቁ እኛ ደግሞ በዛ ቪዲዮ ምክንያት ወይንም በዛ ቪዲዮ በሰሩት ምክንያት ምን እናገኛለን? ገንዘብ እናገኛለን ማለት ነው። ይሄ ልላችሁ ነው የመጣሁትኝ። ከዚህ እንግዲህ የተለየ ሀሳብ የለኝም። ብዙዎቻችሁ እንደ አጋጣሚ እንግዲህ ይሄን ቪዲዮ ልሰራ የተነሳሁትም ደግሞ ጓደኛዬ በቅርብ monetize ሆና ስለጠየቀችኝ እኔ ቀላል ነው ብዬ ያለፍኩት ግን ለካ ብዙ ሰዎች ይፈልጉታል ብዬ ስላሰብኩ ነው። ስላዳመጣችሁኝ፣ ስለምትከታተሉኝ እጅግ በጣም አመሰግናለሁኝ። መልካም ጊዜ ይሆንላችሁ። በሌላ ቪዲዮ በጣም እስከምንገናኝ ማለት ነው።